ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ያልታበሰ እንባ አጓጊ ክፍሉን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው ሜሊሳና ኑልገን የሰሊምና የጀነት ሰርግ እንዳይካሄድ ሴራ እየጠነሰሱ ነበር ያለቀው። ዛሬ ምን ይፈጠር ይሆን? አብራችሁን ቆዩ። ማሂር ከቤት ተጣድፎ ከወጣ በኋላ ቢሮ ውስጥ አርዙን እየጠበቃት በጣም ተጨንቋል። አርዙም ዘናፈታ ብላ ወደ ማሂር ቢሮ ትገባለች። ቢሮውም እንደደረሰች ይኸው መጥቻለሁ አለችው። ማሂርም አርዙን ቢመለከታትም ምንም መልስ አልመለሰላትም። ይሄው መጥቻለሁ፣ ለምንድን ነው የጠራኸኝ? ዝም ልትል ነው ብላ አለችው። የዚህን ጊዜ ማሂር አርዙን እየተመለከተ ልጁ ሜሊሳ ያለችውን ነገር ማስታወስ ይጀምራል። ያ ሰውዬ እናቴን አስገድዶ ደፍሯት ነው ጄነትን የወለደቻት ያለችውን ካስታወሰ በኋላ እኔ የጠራሁሽ ብሎ ወሬ ሊጀምር ሲል አርዙ ቀበል ብላ ስለ ሀብት ክፍፍሉ ከሆነ ባታወረው ይሻልሃል፣ የምፈልገውን ነገር ተናግሬያለሁ፣ የለፋሁበትን መብቴን ለማንም መስጠት እችላለሁ ብላ ስትለው ማሂር እንደ መረጋጋት እያለ አይ አይ እኔ ለሱ አይደለም የጠራሁሽ ብሎ በተረጋጋ መንፈስ አናገራት። የዚህን ጊዜ አርዙ እና ለምንድን ነው የጠራኸኝ አለችው። ማሂርም ስላንቺ ነው ብሎ አላት። የዚህን ጊዜ አርዙ በኃይል ከት ብላ ሳቀች። እየሳቀችም ዛሬ ስለ እኔ ነው የምታወራው ማሂር እስኪ ንገረኝ እያለች መቀለድ ጀመረች። ማሂር ከተቀመጠበት እንደ መነሳት እያለ የውልሽ የምልሽ ነገር ምንም አልገባሽም ብሎ ወደ እሷ ጠጋ ለማለት ሙከራ ሲያደርግ አርዙ እንደ መራቅ እያለችው ማሂር እኔ ሁሉም ነገር ሰልችቶኛል አለች። አሁኑኑ መናገር የምትፈልገውን ነገር ተናገር፣ እኔና አንቺ አሁኑኑ ጸጥ ወዳለ ቦታ ሄደን ምሳ እንበላለን ብሎ አላት። የዚህን ጊዜ አርዙ ቆይ ለምንድን ነው ምሳ አብረን የምንበለው ብላ ጠየቀችው። ማሂርም አብረን እንድናወራ ፈልጌ ነው እንድናወራ ነው አላት። አርዙም በድብቅ ነው የምናወራው ብላ ጠየቀች። ማሂርም አዎ በድብቅ ነው አለ። አርዙ በዚህን ጊዜ የውል ማሂር እዛ ሄደል ስለምንድን ነው ልናወራ የምንችለው? በጣም ደክሞኛል ንገረኝ አሁን አለችው። ስለ ወዝ ለምን የምናወራው ወይስ ስለምንድን ነው የምናወራው እያለችም ጠየቀችው። ላወራሽ ነው የምፈልገው ስለ ካያና ስለ አንቺ ብሎ አላት። የዚህን ጊዜ አርዙ በጣም ደነገጠች። ማሂርም ቀጠል አድርጎ ሜሊሳ ነች የነገረችኝ። አርዙም አይኗ እየፈጠጠ ግራ እየተጋባች ሄደች። ማሂርም አንገቱን አቀርቅሮ በጣም አዝናለሁ ብሎ ትክዝ አለ። የዚህን ጊዜ አርዙ ቀና ብላ ለምንድን ነው የምታዝነው? ለምንድን ነው የምትጨነቀው? ቆይ ምን አገባህ አለችው እያለች በንዴት ስትናገረው ማሂር ወደ አርዙ እንደ መጠጋት እያለ አርዙ አርዙ እባክሽን ተረጋጊ፣ አንቺ ልክ ነሽ፣ የፈለግሽውን ብትናገሪ ልክ ነሽ አላት። ወደ እሷም ተጠጋ። ሊነካትም ሙከራ ሲያደርግ አርዙ እንዲነካት አልፈቀደችለትም። ቀጠል አድርጎም ማሂር እኔ ሁልጊዜም ቢሆን ስለ አንቺ እንዳሰብኩኝ ነው፣ ያሳለፍሽው ህይወት ሁሉም ነገር በጣም ከባድ ነበረ ብሎ ሲላት አርዙ እያሾፈች ኧረ እባክህ እውነትህን ነው አለችው። ቀጠል እያደረገችም ያሳለፍኩት ህይወት በጣም ከባድ ነው አይደለ? እስከ ዛሬ ለአንድ ቀን እንኳ ሳትጠይቀኝ ዛሬ ቆይ እንዴት ልትጠይቀኝ ቻልክ? እያለች አርዙ ማሂር ላይ ትናደድበት ጀመር። ይህንን ሳትጠይቀኝ አንተ ሁልጊዜም ቢሆን የምትነግረኝ ሁልጊዜ እንደወሰለትኩብህ ነበር። ነገር ግን ያ ነገር እንዴት እንደተፈጠረ አልጠየከኝም። በጣም ተናደህ ሁልጊዜም ቢሆን ትጮህብኝ ነበረ። ነገር ግን ለእኔ ይሄ ነገር አይገባኝም ነበር እያለች አርዙ በጣም ሆድ ባሳት። ማሂርም አይኖቹ እምባ አቅርረው አዎ አውቃለሁኝ፣ ይሄ ነገር ላንቺ አይገባሽም፣ በደሌን ለመካስ እየተዘጋጀው ነው፣ በጣም አዝናለሁ። ቀጠል እያደረገችም አርዙ እየተናደደች እውነቱን በፍጹም ልትቀበለው አትችልም። በሌላ በኩል የተደገሰላት ነገር ያልገባት ጀነት ለእህቷ ለሜሊሳ ምግብ አዘጋጅታ ይዛላት መጣች። ሜሊሳ ምግቡን እንደተመለከተች ጄነትን እጅሽ ይባረክ። ሜሊሳ ይህንን ካለች በኋላ የጄነትን አይኖች እየተመለከተች ለምን እናቴ እኔን ካንቺ አስበልጣ መርጣ እንዳዳነችኝ አላውቅም። ነገር ግን እንደዚህ ከባድ አደጋ ባይደርስብኝ ኖሮ አንቺን በፍጹም ጥላሽ አትሄድም ነበረ። እኔም ብሆን በፊት ብዙ ነገር አድርጌሻለሁ። አንቺን ለመግደልም ቢሆን ሙከራ አድርጌያለሁ። ራሴን እንኳ ይቅር የማልለውን ነገር አንቺ ላይ አስቤያለሁም እያለች ሜሊሳ ጄነትን እምነቷን ለማግኘት ሙከራ እያደረገች ነው። ጄነት የዚህን ጊዜ እውነትሽን ነው ሜሊሳ፣ የዛን ጊዜ አንቺና እኔ ስንጣላ እኔም ብሆን በአንቺ በጣም እናደድብሽ ነበር። የዚህን ጊዜ ሜሊሳ ቀበል አድርጋ ምንም እንኳ ሰሊምን በጣም ብወደውም አንቺ ላይ እንደዛ መሆን ግን አልነበረብኝም አለቻት። ቀጠል አድርጋም ነገር ግን አንቺ አሁን ላይ እህቴ ነሽ። እህቴ መሆንሽን ባውቅ ኖሮ ቀደም ብዬ እንደዛ አላደርግም ነበረ። ብሞት እንኳ እንደዛ አላደርግም ነበረ፣ የማፈቅረውን ሰው እሰጥሽ ነበር እያለች ነገረቻት። ጄነትንም እየተመለከተቻት ይቅር በይኝ ጄነት ትላት ጀመር። ሜሊሳ ቀጠል አድርጋም ቢያንስ እንኳ ተረጅኝ፣ ያንን ሁሉ ነገር ያደረግኩት በፍቅር ምክንያት ነው አለች። ከልጅነቴ ጀምሬ ሰሊምን አፈቅረው ነበረ። ስለ ሰሊም ሁሉንም ነገርም አውቅ ነበር። ሜሊሳ ይህንን ሁሉ ተናግራ ወደ ቦርሷ እጇን አስገብታ አንድ ዕቃ አውጥታ ወደ ጄነት አስጠጋችው። ጄነትም ይሄ ምንድን ነው ብላ ጠየቀች። ሜሊሳም የሰሊም ነው አለች። ይሄ ነገር ከሰሊም ወስጄ የደበቅኩበት ነገር ነው ብላ እጇ ላይ የያዘችውን ሳጥን ነገር ከፈተችው። ይሄ ነገር high school እያለን የእሱ መጫወቻ ነበረ እያለች ስታሳያት ከቆየች በኋላ ጄነት ግን ደስተኛ እንዳልሆነች ሲገባት የሰሊም ዕቃ ያለቻቸውን ዕቃዎች ሰባስባ ከተተቻቸው። የዚህን ጊዜ ጄነት በጣም አዝና ሜሊሳ የሆነ ነገር ልነግርሽ እፈልጋለሁ ብላለቻት። ሜሊሳም በጣም ጥሩ ንገሪኛ ብላለች። የዚህን ጊዜ ጄነት አንገቷን አቀርቅራ ዛሬ ከሰሊም ጋር ልንጋባ ነው አለች። ሰረቅ አድርጋም ተመለከተቻት። ሜሊሳም በጣም በኃይል ተነፈሰች። በሌላ በኩል አርዙና ማሂር አሁንም በትዳራቸው ዙሪያ እየተጨቃጨቁ ነው። ማሂር አይኖቹ በእንባ ተሞልተው እባክሽን ይቅር በይኝ እያለ አርዙን ይማጸናት ጀመር። አርዙ ግን ቆይ ለምንድን ነው ይቅር የምልህ? ለምንድን ነው ይቅር የምልህ ትለዋለች። አርዙ የንዴት ሳቅ እየሳቀች እኔ እኮ አሁን ካንተ ጋር ተፋትቻለሁ ፈላጊም የለኝም እያለች ተናገረችው። ማሂር ግን አይኖቹ በእንባ ተሞልተው ምን ብሎ እንደሚያሳምናት ግራ ገብቶታል። የዚህን ጊዜ አርዙ ቀጠል አድርጋ እኔ አንተን በጣም አከብራለሁ፣ ነገር ግን አንተ ምንም አታከብረኝም ብላ ስትናገር ማሂር አንገቱን አቀርቅሮ አውቃለሁኝ የኔ ውድ እኔ አንቺን አልጠበኩሽም እያለ በጣም በቁጭትና በጸጸት ውስጥ ሆኖ ይማጸናታል። አርዙ የዚህን ጊዜ እኔ የማንንም ጥበቃ አልፈልግም፣ እስከ ዛሬም በእግሬ ነበር የቆምሁት፣ አሁንም በራሴ እግር እቆማለሁ። በሌላ በኩል ካያ ወደ ቢሮ በፍጥነት እየገባ ሰራተኛዋን ውጭ ላይ ሲያገኛት አሁኑኑ ኦርሃንን፣ ማሂርን፣ አርዙን ጥሪልኝ ይላታል። ጸሐፊዋም በተባለችው መሰረት በፍጥነት ወደ እናርዙ ጋር ትሄዳለች። እናርዙም እየተጨቃጨቁ ነበርና ሰራተኛዋን ሲመለከቱ ጸጥ አሉ። የዚህን ጊዜ አቶ ማሂር ወይዘሮ አርዙ ብላ ተጣራች። አቶ ካያ እስብሰባው ክፍል እየጠበቃችሁ ነው አለቻቸው። አርዙ የዚህን ጊዜ እንመጣለን በዩ አለቻት። ሰራተኛዋም እሽታቸውን ተቀብላ በፍጥነት ከቢሮአቸው ወጣች። የዚህን ጊዜ ማሂር አርዙን በፍጹም መሄድ የለብሽም አላት። አርዙ የዚህን ጊዜ ወደ ማሂር ዞር ብላ ከስብሰባው በኋላ ቢሮዬን ለቀህ እንድትሄድ በፍጹም ላይህ አልፈልግም አለችው። ይህንን ተናግራም በፍጥነት መራመድ ጀመረች። በሌላ በኩል ሜሊሳ ጄነትን ግራ ማጋባቷን ተያይዘዋለች። እያለቀሰችም ጄነት ስለምትጋቡ በጣም ደስ ብሎኛል፣ ሜሊሳ ቀጠል አድርጋም ጄነት እባክሽን ይቅር በይኝ አለቻት። ቀጠል አድርጋም ሜሊሳ እኔ ካንቺ የበለጠ ምንም ነገር የለኝም፣ ነገር ግን ራሴን መቆጣጠር አልቻልኩም፣ ይቅር በይኝ እያለች ታለቅስ ጀመረ። ምንም አይነት መብትም የለኝም፣ ነገር ግን አንቺ እህቴ ነሽ፣ ከዚህ የበለጠ ነገር ደግሞ የለም እያለች ስትናገር ጄነት በጣም ግራ ገባት። የዚህን ጊዜ ወደ ላይ ተነስታም የሜሊሳን ጸጉር እንደማሸት እያለች ነይ ወደ ውጭ እንውጣ፣ ፊትሽን ታጠቢና ትንሽ አየር ተቀብለን እንምጣ አለቻት። የዚህን ጊዜ ሜሊሳ አይ አይ መሄድ አለብኝ፣ አንቺ ከሰዓት ልታገቢ ነው እና መዘጋጀት አለብሽ፣ እኔ ደግሞ መሄድ አለብኝ አለች። የዚህን ጊዜ ጄነት በጣም እየተጨነቀች እኔ እኮ የነገርኩሽ እንድትናደጅ አይደለም ብላ አለቻት። የዚህን ጊዜ ሜሊሳም ፈገግ ማለት ጀመረች። ሜሊሳ ቀጠል አድርጋም ለዚህ ጉዳይ ዝግጁ የሆንኩ ይመስሎኝ ነበረ፣ ነገር ግን ምንም ሳልዘጋጅበት ስለሆነ የነገርሽኝ ለዛን የተጨነቅኩት አለች። ቀጠል አድርጋም በጣም አዝናለሁ ጄነት፣ አሁን መሄድ አለብኝ፣ ቀንሽን ማበላሸት የለብኝም ብላ ቦርሳዋን ከወንበሩ ላይ ብድግ አድርጋ እየሮጠች መውጣት ጀመረች። ጄነትም የዚህን ጊዜ እየተከተለች ሜሊሳ እባክሽን ቁሚ፣ እባክሽን ቁሚ አለቻት። አትክልት ስፍራው ላይም አስቆማ ቆይ እንዴት ነው እማገበው አንቺ እንደዚህ የሆንሽ አለች። የዚህን ጊዜ ሜሊሳ serious ሆና ደደብ አትሁኚ ጄነት፣ አሁን ስለ እኔ ሳይሆን ስለ ራስሽ ነው ማሰብ ያለብሽ። በጣም ተወዳጅ የሆነ ልጅ ነው የምታገቢው፣ በጣም እድለኛ ነሽ አለቻት። በፍጹም ይህንን እድል በፍጹም ልታበላሹ አይገባም፣ እኔ ራሴን አረጋጋለሁ አለች። የዚህን ጊዜ ጄነት በጣም ግራ ተጋባች። እንደዚህ ይሆንሽ እኔ መረጋጋት አልችልም አለች። ሜሊሳም መሆን ያለበት ነገር ነው የሚሆነው፣ ስለ እኔ እርሾና ስለ ራስሽ ብቻ ተዘጋጅ አለቻት። የዚህን ጊዜ ጄነት ሜሊሳ በፍጹም አልችልም፣ አንቺ እኮ ለእኔ እህቴ ነሽ አለቻት። በዚህ መሃል አንዲት ሴት ወደ እነ ጄነት ጋር በቀስታ እየተራመደች ጄነትና ሜሊሳን ስትመለከታቸው ከእናንተ መሃል ማነች ጄነት ብላ ጠየቀች። ጄነትና ሜሊሳም ይህንን ድምፅ ሲሰሙ ወደ ድምፁ በፍጥነት ዞሩ። ጄነትም ፈጠን ብላ እኔ ነኝ ጄነት አለች። መላእክተኛዋም አቶ ሰሊም ነው ይህንን ቀሚስ የላከልሽ፣ ቀሚሱን ሞክሪው አለች። ሜሊሳም የዚህን ጊዜ ብትናደድም በፍጥነት ወደ ጄነት ዞራ ደስተኛ ሁኚ ደስተኛ ሁኚ ጄነት አለቻትና በፍጥነት መሮጥ ጀመረች። ጄነትም ሜሊሳን ተከትላ ለመሄድ ስትሞክር የተላከችው ሴትም ጄነት ሰዓት የለንም፣ ይህንን ቀሚስ አሁኑኑ መሞከር አለብሽ አለቻት። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ የዛሬው ይህንን ይመስል ነበረ። ቀጣዩን ክፍል ለማግኘት ይህንን ቻናል subscribe በማድረግ የደወል ምልክቱን ይጫኑ። ሰናይ ጊዜ።